Wow፣ የጋሽዬ ልጆች ግን ማለት ነው ጓደኛም ትሁን ፍቅረኛም ለወደፊትም ገፋ ካለ ሚስትም ትሁን ሴት አመራረጥ በጣም ነው የሚችሉት የጋሽዬ ልጆች። እውነቴን ነው የምላችሁ። ቁም ነገር ቤተሰብ ቤዛን ዛሬ ነበረ ቁም ነገር ከልብ ያየዋት ምርጥ እርግት ያለች ሴት ቆንጅዬ ልቅም ያለች የሚስብ ነገር ያላት ቅብጥብጥ ያለች ልጅ ናትና ለመጀመሪያ ጊዜ በደንብ ሳያት እውነቴን ነው የምላችሁ ቤተሰቦቼ። እና ዛሬ በዛውም እንግዲህ ተሳክቶላት እንግዲህ ኤፍሬምን ባይለኛው prank አድርጋ አፋጠዋለች። ኤፍሬም የሚለው እስከሚጠፋው ድረስ በቃ መናገር እስከሚያቅተው ነው ያፋጠጠችው። እና ዛሬ ባይለኛው prank እንግዲህ ተሳክቶላት ለብቻዋ እንግዲህ prank አድርገዋለች። Prank ያደረገችውስ ምንድን ነው? ሰላም ሰላም! ውድና እየተከበራችሁ የምትክዬ YouTube ቤተሰቦች እንዴት አመሻችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። በያላችሁበትም የዓለም ዳርቻ ሰላማችሁ ጤናችሁ ብዝት ትርፍርፍ ይበልልኝ። ለዚህ YouTube channel ም አዲስ የሆናችሁ subscribe በማድረግ የደውሏን ምልክት በመጫን ቤተሰብ እንድትሆኑ በአክብሮት እና በትህትና ጋብዛለሁ። ቪዲዮንም like አድርጉ። ከእናንተ የሚወጣ የሚቀርም ነገር የለም። ቪዲዮ like like እያደረጋችሁ ማለት ነው ቤተሰቦቼ። እንግዲህ ዛሬ እንደምታዩት ነው የኤፍሬም አስተያየት የሌለ በመገረም በመሳቅ ነበረ ሲመልስላት የነበረው። በቃ ምን ማለት እስከሚያቅተው ድረስ ማለት ምን ይመልስላት እንግዲህ ቤዛ እንግዲህ ዛሬ ፍቅረኛ አለ በማለት ነበረ ብቻዋን እንግዲህ ከዚህ በፊት እንግዲህ የአብርሽ ሀሳብ ነበር፣ ከአብርሽ ጋር ሆና ነበር ኤፍሬምን prank የምታደርገው። ዛሬ ግን ተዋቶላት እንግዲህ ለብቻዋ ኤፍሬምን prank አድርገዋለች። እሱም ፍቅረኛ አለህ በማለት ነበር። ፍቅረኛ ደግሞ እኔ ጋር እየደወለች ቤተሰብም እየደጋገመች እየደወለች ቤተሰብ ጋር እንግዲህ እያስጠቆረችኝ ነውና አንድ በላት ንገራት፣ ያለበዛ ልኳን አሳያታለሁ በማለት ነበር ኤፍሬምን prank ያደረገችው ጠርታ ማለት ነው። ኤፍሬም እኔ ኬት ያመጣሁት ፍቅረኛ እኔ ነግርሻለሁ፣ ፍቅረኛ የለኝም። ባለፈም እና አብርሽና እነ ሩታ መሀል እንደዚህ አይነት ነገር ተፈጥሮ ነበረ እና የሰው ወሬ አትስሚ፣ ከጓደኞቻችን ተለያይተን ከብዙ ነገር ነው በአብርሽና በሩታ መሀል ወሬ በመስማት ነው እና ቤዛ ወሬ አትስሚ፣ እኔ ምንም ፍቅረኛ የለኝም፣ ኬት የመጣችሁ ፍቅረኛ በቃ ንገራት እግዚአብሔርን እያለች ግን ቤዛዬ እግዚአብሔርን የምታያትን ቃል በ prank መሀል አትጠቀሚያት፣ አለማስተዋልና የመጀመሪያሽም ስለሆነ አለማወቅ ነውና ያው እግዚአብሔር የሚጠራው በእውነት ላይ ነውና በቀልድ ላይ በ prank ኡ ላይ ሁሉ እግዚአብሔርን ማርያም ነው የምንል ከሆነ የስህተት ነውና ያው አለማወቅ ነው። አልፈረድኩብሽም፣ አለማወቅም ነው አለማስተዋልም ነው እና ሳታቁም አንዳንዴ ከለመዳችሁ እንደዚህ አይነት ነገር ያጋጥማል እናችን ነገር ግን ብታቆሚያት ማለት ነው። እንግዲህ ፍቅረኛ አለህ በማለት ነበረ ኤፍሬምን ያፋጠጠችው። እንደምታዩት እንግዲህ ዝም ብሎ ነበር ሲያያት የነበረው፣ ሳቋም እየመጣም ነበር በመሀል ማለት ነው። በቃ ፍቅረኛ አለ ልኳን አሳያታለሁ፣ ልኬን አሳያታለሁ ነበረ ንግግሯ በብዛት ማለት ነው። እና እየደወለች በቃ እኔ እናንተ መቀራረበችንን አልወደደችም መሰለኝ፣ እኔ አንተን አክብሬ ነው የሆነ ነገር በላት ተናገራት፣ ቤተሰብ ጋርም እያስጠቆረችኝ ነው የሚል prank ነበር ያፋጠጠችውና ኤፍሬምን ግን በቃ ምንም ማድረግ አልቻለም። እና ኤፍሬም ዝም ብሎ እንደምታዩት ዝም ብሎ ነበረ ሲያየት የነበረው እና በሳቅ ነበር። በመጨረሻ በቃ እሺ ደስ ካላት ብሎ ውስጡ አስቦ በቃ መልእክት አስተላለፈ ለልጅቷ ማለት ነው። በቪዲዮ እያየሽ ከሆነ እባክሽን እረፊ የሚል መልእክት ነበር ያስተላለፈላት እና በመጨረሻ እንግዲህ በሳቅ ሞተች ማለት ነው። በቃ እንዴት ነው ቤተሰብ ተሳክቶልኛ ምናምን ብላ በመሀል መሀል ላይ ግን እኮ ሳቋም እየመጣ ነው እና ቤዛዬ ተሳክቶልሻል የኔ ቆንጆ በርቺ፣ አይዞሽ ማለት ነው። ደግሞ ያው ጥንድ ሆናችሁ አንድ ላይ እንደ ሩታና እንደ አብርሽዬ ሚዲያውን የምታንቀጠቅጡ እንደምትሆኑ ተስፋ እናደርጋለን ማለት ነው። ውድና የተከበራችሁ ቤተሰቦች።